ሰላም ሰላም፣ በዓለም ዙሪያ የምትገኙ ኢትዮጵያውያን ውድ የምርጥ ሚዲያ ተከታታዮች በያላችሁበት መልካም መልካሙን እንመኝላችኋለን። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡ፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። አሁንም ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን በመቀላቀል አዳዲስ ጉዳዮችን ማግኘት ትችላላችሁ። መቼም እንግዲህ ከሰሞኑ የህዳሴ ግድብ ጉዳይ እጅጉን አነጋጋሪ ሆኗል። በተለይም አሜሪካ በድርድሩ መሀል ጣልቃ መግባቷ፣ ተጽዕኖ ለማሳደር መሞከሯ፣ ከዛም አልፎ እንግዲህ ለግብፅ ያላትን ወገናዊነት ማሳየቷ፣ ከዚሁ ጋር በተያያዘ በኢትዮጵያ በኩል ከፍተኛ ቅሬታና ወጥ የሆነ አቋም እንዲታይ አድርጓል። ከዚሁ ጋር በተያያዘ እንግዲህ በፍትህ መጽሔት የውጭ ጉዳይ አምድ በተለይም ደግሞ የምስራቅ አፍሪካ ጉዳዮች ላይ specialize ያደረገው፣ ከዛ በተጨማሪም በትግራይ ቴሌቪዥን ላይ በኢትዮ ፎረም ፕሮግራሙ የምናውቀው ያየሰው ሽመልስ በዚህ ዙሪያ ህዳሴው ግድብና ሜቴክ ሲል ያሰፈረውን ጽሁፍ ወደ እናንተ ለማድረስ ተዘጋጅተናል። በድጋሚ ከምርጥ ሚዲያ ጋር አብራችሁ እንድትቆዩ እንጋብዛለን። ጋዜጠኛ ያየሰው ሽመልስ ጽሁፉን የሚጀምረው በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ በ2010 ዓ.ም. ክረምት ላይ የዩኒቨርሲቲ መምህራንን ሰብስበው ስለ ህዳሴው ግድብ በተናገሩት ዙሪያ ነው። ግድቡ ለፖለቲካ ፍጆታ የዋለ ነው፣ 50% እንኳን አላለቀም ብለው ነበር ጠቅላይ ሚኒስትሩ ይለናል። ከእሳቸውም በተጨማሪ እንግዲህ ኢሳያስ አፈወርቂ ከአንድ ወር በፊት በኤርትራ ቴሌቪዥን ላይ ስለ ህዳሴው ግድብን በተመለከተ ያሰፈሩትን ጽሁፍ ወይም ደግሞ የተናገሩትን ንግግር በጽሁፉ መጀመሪያ ላይ እንደ መግቢያ ተጠቅሞበታል። ኢሳያስ ግድቡ ለፖለቲካ ፍጆታ የዋለ ነው፣ ግብፅንና ሱዳንን ሳያማክሩ የጀመሩት ግድብ ነው ሲሉ ከዶክተር አብይ ጋር ተመሳሳይ ሀሳብ ያለው አስተያየት መስጠታቸውን ይገልጻል። ከዛም ወደ ዋናው ጉዳዩ ሲገባ ሜቴክ የተባለው ድርጅት ከፍተኛ የሀብት ብክነትና የአስተዳደር ብልሽት የነበረው መሆኑን ማንም አይክድም። ባለስልጣናትና የፓርላማ አባላትን ሳይቀር የሚያስፈራሩ ጄኔራሎችን የያዘ ድርጅት እንደነበርም የታወቀ ነው። በዚያው ልክ ግን እልፍ ስራዎችን የሰራ፣ ከታንክ እስከ ከተማ አውቶቡስ የገጣጠመ፣ ከፕላስቲክ ማምረት እስከ ትራክተር የገጣጠመ፣ ከትራንስፎርመር እስከ ትራንስሚተር ያመረተ፣ በርካታ ኢትዮጵያዊ ኢንጂነሮችን ያፈራ፣ ለአገር ተስፋ የሚሆን ድንቅ ተቋም ነበረ። የአገሪቱን የገበያ ጉድለት ወይም market failure ለመሙላትና የቴክኖሎጂ ሽግግር ለመምራት የተመሰረተ መንግስታዊ ተቋም ነበረ። ከ20 ሺህ በላይ ሰራተኞችም ነበሩት። ለእናት ሀገራቸው ሲሉ በትንሽ ደሞዝ በየበረሃው የሚንከራተቱ ሰራተኞች። እንደ ማንኛውም የልማታዊ መንግስት ተከታይ ሀገር ኢትዮጵያ ይህንን ድርጅት ማቋቋሟ ትክክል ነበረ። ይህ ብራዚልም ኮሪያም ሌላው ቀርቶ አሜሪካም የተጓዙበት መንገድ ነው። ይሁን እንጂ በአግባቡ ባለመመራቱ፣ በተለይም የቦርድ ሰብሳቢው ምክትል ጠቅላይ ሚኒስትሩ ነበሩ። የጥረትን የቦርድ ሰብሳቢ በሙስና የከሰሱት ምክትል ጠቅላይ ሚኒስትሩ ራሳቸው የሜቴክ ቦርድ ሰብሳቢ ሆነው የማይከሰሱበት ጊዜ የሰጠው ቅል ድንጋይ ስለሚሰብር ብቻ ነው። ውሱን ስህተቶቹ ጎልተው አገራዊ አስተዋጽኦ በምዕራባውያን ትዕዛዝ ኢሳያሳዊ እርምጃ ተወሰደበት። ያልጠፋ መርከብ ጠፋ፣ ያልተሰረቀ አውሮፕላን ተበላ ተብሎ ዶክመንተሪ የተሰራበት፣ አውሮፕላኑም ሆነ መርከቡ ኋላ ላይ በመንግስት እጅ እንደሚገኝ ተረጋግጧል። ከሜቴክ አመራሮች ጋር በግል ተጣልተው የተባረሩና ከቀደመው ኢህአዴግ ጋር ጸብ ያላቸው ሁሉ በዶክመንተሪው ላይ መስካሪ ሆነው መጡ። ከዚያም ለዚህ ውለታቸው የዋና ዳይሬክተርነትና የአምባሳደርነት ሹመት ተሰጣቸው። ለእኔ ሜቴክ ላይ የተወሰደው እርምጃ ርዕዮተ ዓለማዊ ነው። ሰዎቹን አፋፍሰው ቤተመንግስት ያስገቡት እነ ማይክ ሬይነር እና ዶናልድ ያማሞቶ በዚህ ተቋም ላይ ideologically እርምጃ እንዲወሰድ ተጽዕኖ አሳድረዋል። መንግስት ከኢኮኖሚ ላይ እጁን ያውጣ በሚለው ምዕራብ አዛዥ ተልዕኮ የፈረሰ ነው። ለዚህ ደግሞ የትግራይ ተወላጆች ብቻ ተሰባስበው ሲዘርፉበት የነበረና ጥፋት ሲያጠፉ ብቻ የኖሩ ተቋም ተደርጎ ትግረኛ ተናጋሪዎች ዘረፉን የሚል ዶክመንተሪ ተሰራበት። በእውነቱ ከሆነ 20 ሺህ ሰራተኛ የትግራይ ተወላጅ ብቻ የሚሆንበት ታምር እንዴት ያለ ይሆን? ከዚያም አዳሜ ሜቴክ በሰራው ቢሾፍቱ ባስ ውስጥ ተቀምጦ እየሄደ ሳይቀር ሜቴክ ሌባ እያለ ሲያሰማ ከረመ።
በዚያ ሜቴክ ሀብት ሲያባክን በነበረበት ዘመን ከትንሽ ትልቁ ጋር እየተለሳለሱ የሜቴክን ብር በልተው ጭጭ ያሉ አድርባዮች ዝም ቢሉም ዛሬ ለሀቅ ስንል የምናውቀውን መናገር አለብን። አዎ፣ ጥቂት ሰዎችን ተንጠላጥለው የሜቴክን ሀብት ሲቀራመቱ የነበሩ ሰዎች ዛሬ በምቾት ውስጥ ናቸው። እነርሱ ተባብረው ባጠፉት ጥፋት ግን አገር ወገቧን ትብላለች። ሜቴክ ቢሮ ሄጄ የማውቀው አንድ ጊዜ ለህዳሴ ግድብ የሚያቀርቡት penstock ዘግይቶ ለምን እንዳዘገዩት ዘገባ ለመስራት ነበረ። አንድ ዳይሬክተር አቃቂ አካባቢ ሄጄ ቃለ መጠየቅ ማድረጌ ትዝ ይለኛል። በግል የማውቀው የተቋሙ ሰራተኛም የለም። ይህ ማለት ግን ስለ ሜቴክ አላውቅም ማለት አይደለም። ውሸት ተደጋግሞ ሲነገር እውነት ይመስላል እንዲሉ አንዳንድ ወቅታዊ ፕሮፓጋንዳ የተጫናቸው ምስኪኖች የህዳሴ ግድብን ከሜቴክ ጋር አገናኝተው ማውራት ደስ ይላቸዋል። ሜቴክ ቢጨርሰው ኖሮ እንዲህ አንሆንም ነበር፣ ሜቴክ ብሩን በልቶት ነው እንዲህ ሆነን የቀረ ነው የሚል የማላከክ ምክንያት ባላውቅም አሊያም አሁን ያሉትን መሪዎቻችን ነፃ ለማድረግ ይጥራሉ። የቀድሞ የፓርላማ አባልና ወዳጄ አቶ አብዱራህማን አህመዲን ከእነዚህ ውስጥ አንዱ ይመስለኛል። እውነታው ግን የሚከተለው ነው። አንደኛ፣ የህዳሴ ግድብን ዲዛይን የሰራው X Project በሚል መጀመሪያ ከ5250 ኋላ ላይ ደግሞ 6450 ያደረሰው ሜቴክ ነው። ይህንን ዲዛይን የውሃ ሚኒስትሩ ዶክተር ኢንጂነር ስለሺ የካቲት 9 በጠቅላይ ሚኒስትሩ ፊት ሲያደንቁት ነበረ። ዲዛይኑ ግብፅ፣ ሱዳንና ኢትዮጵያ ባዋቀሩት ዓለም አቀፍ የባለሙያዎች ቡድን ደረጃውን የጠበቀ ተብሎ የተጻፈለት ነው። ይሁን እንጂ ይህንን ዓለም አቀፍ እውቅና ያገኘን ስራ 1300 ሜጋዋት በመቀነስ ለግብፅ ውለታ የዋለው የአሁኑ መንግስታችን ነው። ሁለተኛ፣ የህዳሴ ግድብን ገንዘብ ሜቴክ በልቷል የሚለው ወሬ ፕሮፓጋንዳ የተጫነው አሉባልታ ነው። አንድም የሜቴክ ባለስልጣን በህዳሴ ግድብ electro mechanical ስራ ምክንያት አልተከሰሰም። መቼም ያልሰረቁትን መርከብ አውሮፕላን ሰርቋል ብሎ የዋሸን መንግስት የሜቴክ ሰዎች ከግድቡ ጋር በተያያዘ ዘርፈዋል ብሎ ትንሽ ጥርጣሬ ቢኖረው እንደማይምራቸው የታወቀ ነው። ሶስተኛ፣ የህዳሴ ግድብን ያዘገየው ሜቴክ ነው የሚል ክርክር አለ። በቅድሚያ አንድ ሀቅ እንያዝ። ግድቡ በ5 ዓመት ያልቃል የተባለው 5250 ሜጋዋት እንዲያመነጭ ተደርጎ ዲዛይን በተደረገ ጊዜ ነው። ከዚያ በኋላ ግን የጊቤ 3ን ግማሽ የሚያህል ተጨምሮበታል። ስለዚህ ይህ ራሱን የቻለ ጊዜ መውሰዱ አይቀርም። እንኳን ምንም ልምድ የሌለውን ሜቴክ ይቅርና ዕድሜ የጠገቡ ሳሊኒ እንኳን ኮርቻ ግድቡንና ሲቪል ስራውን 80% ለማድረስ 7 ዓመት ፈጅቶበታል። ሳሊኒ ስራውን ያቆመውና ሜቴክ አዘገየብኝ ያለው ከ7 ዓመታት በኋላ ነው። ሁለተኛ፣ ሀገሪቱ የ GDP ዋን ሩብ ያህል የመደበችበት ፕሮጀክት በመሆኑና ምንም የውጭ እርዳታ የሌለው በመሆኑ ግድቡን በተያዘለት ጊዜ ለመጨረስ የሚያስችል የገንዘብ አቅም ሊኖራት አይችልም። ዓለም ላይ ይህን ያህል ሜጋዋት የሚያመነጩ ግድቦችን ለማግኘት እጅጉን አስቸጋሪ ነው። በተለይም ደግሞ እንደዚህ አይነት ግድብ፣ የውሃ ግድብ ማለት ነው፣ ከ10 ዓመት በታች አልቆ አያውቅም። ደግሞስ የትኛውን ፕሮጀክት በተያዘለት ጊዜ ጨርሰን እናውቃለንና ነው ይህንን ያህል መጮህ? የተሰራን የቤተ መንግስት እስከ መስከረም አድሰን እንጨርሳለን ተብሎ እስካሁንስ መቼ ተጠናቀቀ? እንዲያም ሆኖ ሜቴክ የተጋነነ መዘግየት ነበረበት። በ7 ዓመት 25% ብቻ ነው የፈጸመው። ይሁን እንጂ መዘግየቱ የማይጠበቅ አይደለም። አራተኛ፣ የጥራት ችግር ነበረበት የሚባለውም ውሸት ነው። መንግስት ጥረት ጉድለት አለው ብሎ ስለ ግድቡ ዶክመንተሪ በሰራ በማግስቱ የግብፅ ሰዎች ግድቡ ለታችኛው ተፋሰስ ሀገራት አደጋ አለው ብለው ለራሳቸው ፕሮፓጋንዳ ተጠቀሙበት። ግብጾች አዲስ መደራደሪያ አድርገው ግንባታው ቆሞ እንነጋገር እስከ ማለት ደረሱ። የአሁኖቹ መሪዎች የቀድሞ አለቆቻቸውን የጎዳን መስሏቸው አገሪቱን ለሌላ ጫና ከቷታል። ይሁን እንጂ ሜቴክን ተክተው የገቡትና በፊት በሱ ስር ሆነው ሲሰሩ የነበሩት የቻይናና የጀርመን ኩባንያዎች መጠነኛ የብየዳ መሻሻያ ካልሆነ በስተቀር ችግር እንደሌለበት ተናግሯል። የአሁኑ የግድቡ ስራ አስኪያጅም ይህንኑ ለቢቢሲ ተናግሯል። እንደ አውሮፓውያኑ አቆጣጠር በ2014 የግብፁ የመስኖና ውሃ ሚኒስትር ሆሳም ሞጋዚ ግድቡ ድረስ መጥተው ጥራቱን ጠብቆ እየተገነባ እንደሆነ መስክረው ሄደዋል። የውሃ ቴክኖሎጂ ምሩቁ ሚኒስትር ይህንን መስክረው ሲያበቁ የሪፍት ቫሊ ምሩቅ ሰዎቻችን የጥራት ችግር አለበት ብለው የራሳቸውን አገር ያዋርዳሉ። ዓለም አቀፍ የባለሙያዎች ቡድን በዝርዝር አጥንቶ ያቀረበው ሰነድም በውጭ ጉዳይ ውሃና ኤሌክትሪክ ሚኒስትርና በጠቅላይ ሚኒስትሩ ቢሮ እንደተሰጠ በወቅቱ መዘገቤ ትዝ ይለኛል። አምስተኛ፣ ሜቴክ የማይችለውን ነገር ቻል ሲባል አቅሙን አይቶ እምቢ አለማለቱ ትልቅ ጥፋት ነው። ሌሎች በርካታ ስራዎችን ይዞ እያለ ግድቡን መያዝ አልነበረበትም። የራስን አቅም ለማጎልበትና የፋይናንስ ምንጭም መሐንዲስም እኛው በሚል አገራዊ ወኔ የተሰጠው ቢሆንም ይህንን ያህል ትልቅ ተልዕኮ ቢበዛ sub contractor ነት ነበር መያዝ የነበረበት። ይህንን አለማድረጉ ስም ማጥፋትና ተቋም ማውደም ብቻ ስራቸው ለሆነ የዘመናችን አቅም የለሾች መሳሪያ መሆኑ ሳያንስ የግድቡን electro mechanical ስራ በተጋነነ ሁኔታ አዘግይቶታል። የአሁኑ መንግስት ግን ህዳሴ ግድብን እንደ ኢህአዴግ ቢያፈርሰው እንደማይጠላ ብዙ ማሳያዎች አሉ። ለግብፅ ወላሂ እናንተን አንጎዳም ብሎ ቃል መግባቱ ሳያንስ አሜሪካን ጎትቶ አስገብቶ የዲፕሎማሲ ቀውስ ውስጥ ከቶናል። ለረጅም ዓመታት ከኛ ጋር የነበረችን ሱዳን አስከፍቶ ለግብፅ እንድትወግን አድርጎታል። ያዋጣችሁት 10% አይሞላም ብሎ በማንኳሰስ የህዝብን ሞራል ገድሏል። የቦንድ ሽያጩም የአሁኑ መንግስት ከመጣ ወዲህ በ1 ቢሊዮን ብር ቀንሷል። ከሁሉም በላይ ለፖለቲካ ፍጆታ የዋለ ነው ብሎ ማራከሱና ይህንንም የኤርትራ ወዳጁ ኢሳያስ ከላይ መግቢያ ላይ ባስቀመጥኩት መልኩ መድገሙ ከአስመራ እስከ 4 ኪሎ የተዘረጋ ጸረ ህዳሴ ግድብ ሴራ እንድናሸት ያደርገናል። የአሁኑ መንግስት እስኪመጣ ድረስ የግድቡ ግንባታ በየወሩ 1.3% ይገነባ ነበረ። ከመጋቢት 24 2010 ወዲህ ደግሞ ለተከታታይ ወራት ተቋርጦ ቆመ። እስከዚያች ደቂቃ ድረስ ወርሃዊ አፈጻጸሙ 0.2% ብቻ ነው። ስራ አስኪያጁም ተገድለው ደማቸው ደመከልብ ሆነ። አንድ ኢንጂነር መስቀል አደባባይ ሞተ ተብሎም በአስክሬን ላይ ተቀለደ። መቀጠል እችላለሁ። በዚህ መንግስት ከግድቡ ጋር በተገናኘ የተሰራ አንድ በጎ ነገር ካለ የሚነግረኝን ሰው እሸልማለሁ። ሜቴክ ideologically ተጠቅቷል ያልኩበትን ዝርዝር ሀሳብ ለመጻፍ እሞክራለሁ በቀጣይ ምናልባት ጊዜ ካለኝ ሲል እንግዲህ በተለይም ያየሰው ሽመልስ በፍትህ ጋዜጣ የውጭ ጉዳይ በተለይም ደግሞ በምስራቅ አፍሪካ specialize ባደረገበት አምዱ ላይ እንደዚሁም ደግሞ በትግራይ ቴሌቪዥን ኢትዮ ፎረም የተሰኘ የእንግዳ ፕሮግራም በማቅረብ ይታወቃል። በሜቴክና በህዳሴው ግድብ ዙሪያ በተለየ መልኩ ስለመቃኘቱ፣ በተለይም ደግሞ ሜቴክ ላይ የደረሰው ውዥንብር እንደዚሁም ደግሞ ተቃርኖ በጣም ከሚገባው የተጋነነ ስለመሆኑ ያቀረበበትን መረጃ በተለይም ደግሞ በኦፊሴላዊ ፌስቡክ ገጹ ላይ ጻፎን ወደ እናንተ አደረስን። ጽሁፉ የጸሐፊውን አቋም ብቻ የሚወክል ስለመሆኑ መግለጽ እንወዳለን። ምርጥ ሚዲያ ከማቅረብ ውጪ አቋሙ እኛን ይወክላል አይደለም ይወክላል ብለን አናምንም ማለት ነው። ከምርጥ ሚዲያ ጋር ስለሚኖራችሁ ቆይታ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ አሁንም ይቀጥላል። በድጋሚ ከምርጥ ሚዲያ ጋር መልካም ጊዜ።